السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። ይህ የሹሩጡ لا إله إلا الله ونواقض الإسلام ክፍል 8 ትምህርት ነው ማለት ነው። ዛሬ የምናነሳው لا إله إلا الله مفتاح الجنة ከምትለዋ ይሆናል ማለት ነው። لا إله إلا الله ከአላህ በስተቀር በሐቅ የሚመለክ አምላክ የለም የሚለው ቃል እኮ مفتاح الجنة የጀነት ቁልፍ ነው። صحيح አዎ እውነትም የጀነት ቁልፍ ነው። ولكن ነገር ግን ما من مفتاح ከመክፈቻ እኮ አንድም የለም إلا وله أسنان ጥርስ ያለው ቢሆን እንጂ። እያንዳንዱ ቁልፎች እኮ ጥርስ አላቸው። فإذا جئت አንተ እኮ ብትመጣ بمفتاح በመክፈቻ لا أسنان له ጥርስ የሌለው መክፈቻ ይዘህ ብትመጣ እኮ፣ ጥርስ የሌለው ቁልፍ ይዘህ እኮ ብትመጣ እኮ لم يفتح لك አይከፈትልህም፣ ولم ينفعك አይጠቅምህም እኮ مفتاحك شيئا ቁልፍህ እኮ ምንም አይጠቅምህም ላንተ። فلا إله إلا الله ከአላህ በስተቀር በሐቅ የሚመለክ አምላክ የለም እኮ سبب لدخول الجنة ይህ ቃል እኮ ላረጋገጠው ሰው ላጸደቀው ሰው እኮ سبب ምክንያት እኮ ነው لدخول الجنة ጀነት ለመግባት፣ والنجاة ለመጠበቅ ደግሞ من النار ከእሳት ለመጠበቅ። ስለዚህ فلا إله إلا الله لا إله إلا الله እኮ سبب لدخول الجنة ጀነት ለመግቢያ ሰበብ ናት። والنجاة من النار ከእሳት ለመጠበቅም ሰበብ ናት። ومقتض لذلك ይህንንም እኮ የሚያስፈርድ ነው። ጀነት ያስገባል፣ ከጀሃነም ያስጠብቃል። ولكن المقتضي አስፈራጁ ነገር እኮ ግን لا يعمل عمله ስራውን እኮ አይሰራም። ምን ማለት ነው? እቺ لا إله إلا الله ጀነት እኮ አታስገባም፣ ከእሳት እኮ አታስጠብቅም። إلا ቢሆን እንጂ باستجماع شروطه መስፈርቶቹ ተሰባስበው ቢሆን እንጂ፣ وانتفاء موانعه ከልካይ ነገሮች ደግሞ ተወግደው ቢሆን እንጂ። فقد يتخلف عنه በእርግጥ እኮ ወደ ኋላ ሊቀር ይችላል። مقتضاه የሚያስፈርደው ነገር ጀነት መግባቱ ከጀሃነም መራቁ እኮ ወደ ኋላ ሊቀር ይችላል። لفوات شروط መስፈርቶች ያልተገኙ በመሆኑ ምክንያት من شروطه ከመስፈርቶች ውስጥ ሳይሟሉ ቀርቶ እኮ ምን ሊሆን ይችላል? ወደ ኋላ ሊቀር ይችላል። أو لوجود مانع ወይንም ደግሞ ከልካይ ነገር ተገኘ። ለምሳሌ ምንን ይመስል? ሽርክን ይመስል። ስለዚህ ጀነት መግባት የሚባለው ነገር እርም ይሆናል ማለት ነው። ولهذا قيل للحسن ለሐሰን አልበስሪ ታቢኢ ናቸው፣ እንዲህ ተባሉ። إن ناسا ሰዎች እኮ يقولون ይላሉ من قال ያለ ሰው لا إله إلا الله ከአላህ በስተቀር በሐቅ የሚመለክ አምላክ የለም ያለ ሰው እኮ دخل الجنة ጀነት ገባ ይላሉ ሲባሉ እሳቸው ምን አሉ? فقال እሳቸው ደግሞ አሉ من قال ያለ ሰው لا إله إلا الله ከአላህ በስተቀር በሐቅ የሚመለክ አምላክ የለም ያለ ሰው فأدى ያሟላ حقها ሁቁቆቿን መብቶቿን ያሟላ ሰው وفرضها ግዴታዎቿንም የፈጸመ ሰው دخل الجنة ጀነት ገባ አሉ። እሳቸው ምንን ጨመሩበት? ከምላስ አልፎ ተግባርን ጨመሩበት። የሚያስፈርደውን ነገርም ደግሞ ጠቀሱ ማለት ነው። በዚህ ምክንያት ነው ጀነት የሚገባው አሉ። ፈአዳ ሐቀሃ የሚለው ላይ ሙናፊቆች ይወጣሉ፣ ሐቋን ስላላሟሉ ማለት ነው። በምላስ ይሏታል፣ ግን አፍራሽ ነገሮችን ስለሰሩ ውስጣቸው ስለተበላሸ። ስለዚህ ላቡድ ግድ ይለናል ላኢላሃ ኢለላህ የምትባለዋን ቃል መስፈርቶቿን አሟልቶ መያዝ ግድ ይለናል፣ ጀነት እንድንገባ ከእሳት እንድንጠበቅ ከተፈለገ ማለት ነው። ወቃለ ወህብ ኢብን ሙነቢህን ወህብ የሙነቢህ ልጅ የተባሉት ደግሞ ሊመን ሰአለሁ ለጠየቃቸው ሰው ምን ሲል አለይሰ ላኢላሃ ኢለላህ ከአላህ በስተቀር በሐቅ የሚመለክ አምላክ የለም የምትለዋ ቃል አይደለችምን? ሚፍታሑል ጀና የጀነት ቁልፍ አይደለችምን? ተብለው ሲጠየቁ ቃል አሉ ደግሞ እሳቸው በላ እንዴታ ነች እንጂ አሉ። ወላኪን ነገር ግን ما من مفتاح ምንም ቁልፍ እኮ የለም إلا وله أسنان ጥርሶች ያሉት ቢሆን እንጂ። ምንም ቁልፍ እኮ የለም፣ ቁልፎች እኮ የሉም። ምን የሆኑ ቢሆን እንጂ? ጥርስ ያላቸው ቢሆን እንጂ። فإن جئت بمفتاح ቁልፍ ይዘህ ከመጣህ له أسنان ለሱ ጥርሶች ያሉት فتح لك ይከፈትልሃል እኮ፣ وإلا لم يفتح አለበለዚያ ግን አይከፈትልህም። فهذه الشروط እነዚህ መስፈርቶች እኮ هي شروط لا إله إلا الله የلا إله إلا الله እኮ መስፈርቶች ናቸው። التي ያቺ لا تنفع عبدا አንድን ባሪያ አትጠቅመውም እኮ إلا ቢሆን እንጂ إذا استكملها አሟልቷት ቢሆን እንጂ وعمل የሰራባት ቢሆን እንጂ بمقتضاها የምታስፈርደውን ደግሞ የሰራባት ቢሆን እንጂ እኮ እነዚህን ሁሉ አሟልቶ ቢሆን እንጂ እኮ አትጠቅመውም። እነሱ ምንድናቸው? ከዚህ በፊት አይተናቸዋል። ይኸው ለክለሳ መጡ። ዒልሙን እውቀት እኮ ነው። የቂኑን እርግጠኝነት እኮ ነው። ወኢኽላሱን ማጥራት እኮ ነው። ወሲድቁከ እውነተኝነትህ እኮ ነው። ማዕ መሐበቲን ከመውደድህ ጋር ወንቅያድን መጎተትህ እኮ ነው። ወልቀቡሊ ለሃ እሷንም መቀበልህ ነው። ፈሃዚህ ሰብዓቱ ሽሩጢን ፈሃዚህ ይህች እኮ ሰብዓቱ ሽሩጢን ሰባት መስፈርቶች እኮ ናቸው። ወቢሽሩጢን ሰብዓቲን በሰባት መስፈርቶች እኮ ቀድ ቁይደት በእርግጥ ታስራለች እኮ። ወፊ ንሱስ ልወሕይ በመለኮታዊ ራእይ ደግሞ ሐቀን ወረደት በትክክል በእውነቱ እኮ መታለች። ፈኢነሁ ለም የንተፊዕ ቃኢሉሃ ተናጋሪዋ እኮ አይጠቀምም ቢኑጥቂ በምላሱ በመናገሩ ኢላ ሐይቱ የስተክሚሉሃ እሷን ባሟላት ሁኔታ ቢሆን እንጂ አሟልቷት ቢሆን እንጂ። እነሱ ምንድናቸው? አልዕልሙ ወልየቂኑ ወልቀቡል። አልዕልሙ እውቀት እኮ ነው። ወልየቂኑ እርግጠኝነት እኮ ነው። ወልቀቡሉ እሷን መቀበል እኮ ነው። ወልኢንቅያዱ ለእሷ መጎተት እኮ ነው። ፈድሪ ማ አቁሉ እምለውን ጠንቅቀህ እወቅ። ወሲድቁ እውነተኝነት እኮ ነው። ወልኢኽላሱ ማጥራት እኮ ነው። ወልመሐባ መውደድ እኮ ነው። ወፈቀከ አላሁ አላህ ይግጠምህና ሊማ አሐበህ እሱ ለወደደው ነገር አላህ ይግጠምህና። ፈዕሪፍሃ እወቃት፣ ወሐቂቅሃ አረጋግጣት፣ ወእመል ቢሃ በእሷም ስራባት፣ ሐታ ላ ተቃዕ በማትወድቅ ዘንድ ወይንም እንዳትወድቅ ፊ ነዋቂዲ በሚያፈርሱ ነገሮች ላኢላሃ ኢለላህ ላኢላሃ ኢለላህን የሚያፈርሱ ነገሮች ላይ እንዳትወድቅ ፈዕሪፍሃ እወቃት፣ ወሐቂቅሃ አረጋግጣት፣ ወዕመል ቢሃ በእሷም ስራባት፣ ሐታ ላ ተቃዕ እንዳትወድቅ ፊ ነዋቂድን በሚያፈርሳት ላኢላሃ ኢለላህ እቺን ንግግር ላኢላሃ ኢለላህን አፍራሽ ነገር ላይ እንዳትወድቅ። ፈቀድ አውጀበ ላሁ አላህ እኮ በእርግጥ ግዴታ አድርጓል አላ ጀሚዕ ልዒባድ በሁሉም ባሪያዎች ላይ አድኹለ ፊል ኢስላም እስልምና ውስጥ መግባትን ወተመሱከ ብሂ እሱንም ደግሞ እስልምናን አጥብቆ በመያዝ ወልሐዘር መጠንቀቅን ሚማ ዩኻሊፉ እስልምናን የሚጻረሩ የሆኑ ነገሮችን መጠንቀቅን ደግሞ አዟል። ወበአተ ነቢየሁ ሙሐመደን ሰለላሁ ዐለይሂ ወሰለም ውድ መልእክተኛውን ሙሐመድን ደግሞ በእርግጥ እኮ አላህ ልኳል። ሊዳዕወቲ ኢላ ዛሊክ በዚህ ጉዳይ ላይ በተጠቀሰው ላይ በምን ወደ እስልምና በመግባት እሱንም አጥብቆ በመያዝ እስልምና የሚያፈርሱ ነገሮችን በመራቅ ላይ በመጠንቀቅ ላይ እኮ መልእክተኛውን ልኳቸዋል። ሊዳዕወቲ ሊጣሩ ዘንድ ኢላ ዛሊክ በዚህ ጉዳይ ላይ ወአኽበረ አላህ እኮ ተናግሯል። አነ መን ኢተበዐሁ መልእክተኛውን የተከተለ ሰው ፈቀድ ኢህተዳ በእርግጥ ተመርቷል እኮ። ወመን አዕረደ ችላ ያለ አንሁ ከመልእክተኛው ፈቀድ ዶለ በእርግጥ እኮ ጠሟል። ወሐዘረ አላህ እኮ አስጠንቅቋል። ፊ አያቲን በአንቀጾች ከሲረቲን ብዙ በሆኑ ሚን አስባብ ሪደቲ ከእስልምና የመውጣት ሰበቦችን እኮ ጠቅሷል።
وسائر أنواع الشرك የተቀሩትን የሽርክ አይነቶች ደግሞ والكفر የክህደት አይነቶችንም እንደዚሁ እኮ አላህ ጠቅሷል። ስለዚህ አላህ ባሪያዎች ሆይ شروط لا إله إلا الله የምትለው እዚህ ጋር ጨረስናት ማለት ነው። በአላህ ፍቃድ ደግሞ በሚቀጥለው ክፍል የምናየው ምንድን ነው? نواقض لا إله إلا الله፣ ላኢላሃ ኢለላህን የሚያፈርሷት ነገሮች እነማን ናቸው የሚሉትን ደግሞ እናያለን ማለት ነው። የዛሬው ትምህርታችን በዚህ አብቅቷል ማለት ነው። وصلى اللهم على نبينا محمد وعلى آله وصحبه أجمعين። سبحانك اللهم ربنا وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب.